ክልል የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ አረጋ ከበደ ከሞላ ጎደል ራሳችንን በስንዴ ምርት ችለናል የሚል መግለጫ ሰጥቷል ከብልጽግና ስብሰባ በኋላ። እንደምታውቁት ደግሞ የአሜሪካ ኤምባሲ በኢትዮጵያ የሚገኘው ማለት ነው አማራ ክልል ላይ ሰሜን ወሎ ዞን የተፈጠረው ረሃብ አስመልክቶ ድጋፍ አድርገዋል። ይሄ አይቃረንም ወይ? አሁን እንደዚህ እንደዚህ ቦታ ላይ ሀሳብ ትሰጣለህ። ረሃቡ እንዴት ነው የመጣው? እንዲህ እንዲህ ነው እንጂ በተረፈ እዚህ ጋር ደግሞ ወንድሜ አለ ጆሲ፣ ለአንተ ደግሞ የሚሆነው ነገር ምንድን ነው? የኤርትራው ቃል አቀባይ የማነ ገብረ መስቀል እኛ ወርቅ ዘራፊዎች አይደለንም ብለዋል። እናንተ ደግሞ ስትከራከሩ የኢሮብ ማህበረሰብ 90% በሻዕቢያው መንግስት ቁጥጥር ስር ወድቋል ትላላችሁ፣ ሻዕቢያ ወራሪ ነው ትላላችሁ። At the same time ደግሞ እናንተ አንተ የምትደግፈው ፓርቲ ከሻዕቢያ ሰዎች ጋር ወርቅ ይነግዳል። ፖለቲካ ለመስራት እናንተ ጋር ይመጣሉ። ንግዱን ደግሞ ለማጧጧፍ የሻዕቢያን ሰዎች ያስገባሉ። እና ይሄን ነገር እንዴት ነው የምታየው? እሱን ትነግረናለህ ማለት ነው። ሶስት የአማራ ልጆች አሉ። ሶስት የአማራ ልጆች በዙ ብላችሁ እንትን እንዳትሉ። በዚህ ጉዳይ ላይ ሀሳብ የምሰጡ ሰዎች ካላችሁ maximum ከዚህ በኋላ 40 ደቂቃ ነው የምቆየው። አንዳንድ ቁጥር ላኩልኝ። የኦነግ ልጆች ካላችሁ እንዲሁም የብልጽግና ልጆች ካላችሁ። አማራ ላቭ፣ እሺ ምን ትያለሽ አንቺ እናትዬ? 6 ደቂቃ ልስጥሽ ለአንቺ እስኪ አለሽ?
እሺ ነካ አለው አለው አለው። ሁሉ ሰላም።
ሁሉ ሸጋ። እሺ ያደመጥሽው አለ፣ የምትሄጂበት አለ?
አለ ግን ኔትወርክ ነው መሰለኝ ነው ወይም አላወቅኩም። ያንተ ነው ወይ እየተቆራረጠ ነው የሚሰማኝ።
I think ያንቺ ነው የሚቆራረጠው። ያንቺ ኔትወርክ እስኪስተካከል እስኪ ወደ ጆሲ ልሂድ እና ከዛ ወደ አሌክስ ፋኖ ሄዳለሁ። አስተካኪ፣ ችግር የለውም። ጆሲ ይሰማሃል?
አዎ ይሰማኛል ቴዶ።
እሺ ከሻዕቢያ መንግስት ጋር አንተ የምትደግፈው ፓርቲ ወርቅ ይነግዳል፣ ፖለቲካ ለመስራት ደግሞ ወራሪው ሻዕቢያ ይላል። ሁለቱ ነገሮች አይጋጩም ወይ?
ቆይ እኔ መጀመሪያ አስቤ የገባሁትን ልመልስና ብዙ ጊዜ በመጣ ቁጥር ያንተን አጀንዳ እንትን እያልኩኝ ላወራ የምፈልገውን ሳላወራ እየሄድኩኝ ነው።
እሺ ያንተ አጀንዳ።
Yeah፣ ቅድሚያ እድሉን ስለሰጠኝ አመሰግናለሁ። እዚህ ጋር heavily heavily የሆነ የማይሻገር ወንዝ የማይሻገር ፖለቲካ ሳዳምጡ እያለው ከአንተ ጋር share አደርጋለሁ። ምድር ላይ ያለውና የ activist social media ላይ ያሉ አክቲቪስት የአማራ እንትኖች completely disconnected ሆነዋል ብዬ ነው የማስበው። በጣም በጣም disconnected ሆነዋል።
እሱን እነሱ ይነግሩኛል።
ነው አሁን እንደው ትግራይን mention አድርጎ እኛን በቃ affect የሚያደርግ ፖለቲካ ሲሰራ ነበረ። አሁን debunk that debunk ማድረግ
ምን አለ?
ጥሩ፣ ለምሳሌ ትግራይን ወልቃይትን ማስመለስ ነው የምንፈልገው ብለዋል።
እሺ።
እኛ ተጋሩ ዝም ብለን ወልቃይትን የምንሰጠው ይመስለዋል?
እንደ ምርጫ ነው።
እንደ ምርጫ አይደለም።
ስላለ
ወልቃይት belongs to ትግራይ፣ ራያ belongs to ትግራይ፣ we will not give them። So ይሄንን ከኛ ጋር settle ልክ እኛ ውሃ አፍሰን የምንጠብቅ ይመስል ፎክረው ሲናገሩ ምድር ላይ ያለውን ትግል ያስረዝሙታል ብዬ ነው የማስበው። ስለዚህ እንደዚህ አይነት ሲወራ አንተ accept ታደርገዋለህ፣ ምንም አይመስልህም። ለእኛ ግን በጣም ነው የሚሰማን። ልክ እንደዚሁ ደግሞ በዛ በኩል ቤንሻንጉል የኔ ነው ሲል ነበረ፣ በዛ በኩል ደግሞ እንደዚህ እና ሌላው ዝም ብሎ የሚጠብቅ ይመስላቸዋል። This not fair። እና እንደዚህ ስትሰማ በጉልበት በቃ የሚወሰድ መሬት ካለ በጉልበት የሚሰጥ ሰው የለም።
ቴዲ፣ በአጀንዳው ላይ ቢሆን ጥሩ ነው። አለበለዚያ መልስ ለመስጠት እንገደዳለን።
ያልከውን ነው እኮ።
መልስ ለመስጠት እንገደዳለን ቴዲ እያለ
እኔ እኮ no ጠብቄ ነው እየመለስክ ያለው። በጊዜ ጠብቅ መልስ። I don't care። ይሄ time ኤ ነው፣ time ኤ ነው። ቋቅ እያለ ነው ስሰማ ነበር።
ከዚህ በኋላ አልናገርም። አንዴ።
Yeah, so ይኸውልህ ቴዲ፣ okay።
የመጀመሪያው ነገር እኮ request ስትልኩልኝ ሳስገባችሁ አክብሬያችሁ ነው እኮ፣ አለቀ እኮ አይደለም። ባላከብራችሁ አስገባችኋለሁ። Request ስትልኩ አስገባችሁ አይደል? ሰዎች አስገባችሁ። የቤቱን ህግ ደግሞ ማክበር professional ነት ነው። የመጀመሪያው ነገር ነው። መቀስ እኔ እናንተ ጋር መጥቼ request ልኬ ከገባኝ ከቤቱ ህግ ጋር ነው የመጀመሪያ መስማማው። Basic ነገር ነው። አሁን basic ነገር ምንድን ነው? መርሁ ምንድን ነው? ያነሳው ለአጀንዳ አለ፣ የቤቱ እንትን አጀንዳ ያለው እኔ የተነተንኩበት ጉዳይ እስኪ በስፋት በዛ ጉዳይ ላይ ሂድበትና
እሺ ሄድበታለሁ። ብቻ ግን
ቆይ ቆይ፣ እግረ መንገድህን ደግሞ ወልቃይት ጠገዴ ብለው እግረ መንገድ የምትነካካቸው ነገሮች ትነካካቸዋል። አሁን በመጀመሪያ ደረጃ ትልቅ መነጋገሪያ አጀንዳ የሆነው ይሄ ጉዳይ ነው። የ TPLF ጉዳይ እስኪ ንገረንና ወደዛ ትመጣለህ።
ቴዲዬ፣ እኔ ደጋግሜ ነግሬሃለሁ። እኔ TPLF ደጋፊ አይደለሁም። TPLF ለትግራይ ህዝብ እየሰራ ነው ብዬ አላምንም። ስለዚህ እንዴት ሁሌ ደጋፊ ነህ ትለኛለህ ወይ? ባንዲራው ከሆነ ይሄ የትግራይ ባንዲራ ነው።
ተሳስቼ ነው። አይ፣ ከዚህ በፊት ያልከኝ መስሎኝ ነው።
No፣ በፍጹም። I never say ትግሬ TPLF ን ደግፋለሁ ብዬ አላውቅም። እኔ የውናት ደጋፊ ነኝ። ውናት የሚባል እንትን አለ፣ ውናትን ደግፋለሁ እንጂ ሌላው የሳልሳይ ወያኔም እንደዚሁ ሌሎችን ነው የምደግፈው እንጂ TPLF ን አልደግፍም። ምክንያቱም TPLF ለትግራይ ሳይሆን ለኢትዮጵያ ነው የሚሰራው። ቅድሚያ አያደርግም ትግራይን ማለት ነው።
ለማን ነው የሚሰራው?
ለብሔር ብሔረሰቦች ነው የሚሰራው፣ include ኤርትራ። TPLF ለትግራይን አይሰራም።
ይሄ ደግሞ የተለየ ትንታኔ ነው። እንደዚህ አይነት ትንታኔ ሰምቼ አላውቅም። TPLF ለኢትዮጵያውያን የሚሰራው ነው ያልከው? Okay.
Yeah, because እኔ ኢትዮጵያዊ ቢሆን TPLF ን በጣም ነበር የማፈቅረው።
እንዴት ነው ህዝባዊ ወያኔ ሓርነት ትግራይ፣ የትግራይ ነፃ አውጪ ግንባር ብሎ ራሱን የሰየመ ድርጅት
ስሙ የፈለገውን ሊሰጥ ይችላል። So far ግን በተግባር ያሳየን ከትግራይ ህዝብ ይልቅ እኛ እንደ second class ነው የሚያየን ወይም third class ነው የሚያየን እንጂ እንደ ቅድሚያ አያየንም። የእኛን ፍላጎት አይደለም የሚያስከብረው። ይሄ ደግሞ አንተ ተወካይ አሁን ለምሳሌ ከቶሮንቶ ከሆን ከምትኖረው የቶሮንቶ ተወካይ ዋናው እንትን ሲሄድ ለቶሮንቶ ነው የሚያስቀድመው ከኤድመንተን ወይም ከሌላ ይልቅ። ስለዚህ ይሄኛው ደግሞ ለእኛን አይደለም የሚያስቀድመው፣ አማራን ወይም ኦሮሞን ወይም ሌሎችን ነው። ስለዚህ TPLF ለትግራይ ህዝብ እየታገለ ነው ብዬ አላምንም። ይሄ been saying for long time። ስለዚህ ይሄ ነው አቋም ነው። ብዙ ጊዜም ደጋግሜ ነገር ያለው የ TPLF ደጋፊ አይደለሁም። እኔ የ TDF አፍቃሪ ነኝ፣ የ TDF ደጋፊ ነኝ። TDF እና TPLF ን ለያይታችሁ እንድታዩልኝ እፈልጋለሁ። በአጠቃላይ
TDF እና TPLF፣ TDF ያው ትግራይ Defense Force ነው። ሁለቱ
እዛ ውስጥ የተለያዩ የፖለቲካ አመለካከት ያላቸው ግን በትግራይነታቸው የሚያምኑ የሁሉም ጥርቅም ነው። በወያኔም የሚያምን አለ። ሁሉም ጥርቅም ነው። የኢትዮጵያ ህዝብ የትግራይ ህዝብ እንትን ነው፣ ወታደር ነው። ስለዚህ TDF ን ነው የምደግፈው እና TPLF ን አልደግፈውም። TPLF በግዳይ በውትድርና ሳይሆን በካርድ ቢወርድልኝ ደስ ይለኛል። እንደኔ ቢሆን ኖሮ የትግራይ ህዝብ ደግሞ ድሮ አውርደ ነው ነበረ፣ በምርጫው አያልፍም ነበረ ብዬ ነው የማስበው። በአጠቃላይ ግን ሊሸጥ ይችላል ማለት ነው። ወርቅም እየሸጠ ነው የሚባለው ሊሸጥ ይችላል። ብዙም priority እያደረገን እንዳልሆነ ይታየኛል።
Okay፣ በ TDF ነው ማምነው ስትል TDF ፕሮግራሙ ምንድን ነው? ምን አይነት ፕሮግራም ስለያዘ ነው?
No፣ TDF እህቴ አትደፈርም፣ እናቴ አትደፈርም፣ መሬቴን አልሰጥም ብሎ ግንባሩን እየሰጠ ያለም ታጣቂ ነው። ለህዝቡ አጥር የሆነ፣ ስለዚህ በተለያየ ጊዜ ከተለያየ አቅጣጫ የመጣን ጥቃት እየተከላከለልን ነው፣ እየተከላከለም ያለ ነው። ስለዚህ እኔ TDF ነው።
Okay፣ ከ270,000 ነበራችሁ ከዚህ በፊት አንድ አስታውሳለሁ። አንድ የ TPLF ደጋፊ ሲከራከር ነበር። ከየት ያመጣው ቁጥር ነው እንደዚህ ያለ ቁጥር ብሎኛል። የዛሬ 2 ዓመት ሳወያያቸው ውሸታም ብሎ ነበር። ከዛ ከ2 ዓመት በኋላ እንግዲህ ራሳቸው እነ ጌታቸው ረዳም ጀነራል ታደሰ ወረደም 270,000 መሆኑን አምኗል። Okay፣ በወር 15 ሰውም 20 ሰውም ትጥቅ እያስፈቱ ነውና ይሄን እንዴት ታየዋለህ? 270,000 ናቸው። በ2 ወር በ6 ወር አንዴ 15 ሰው አምስት ሰው ትጥቅ ፈታ ወደ ማሰልጠኛ ገባ ይላሉና በመልሶ ማዋሃድ፣ መበተን፣ ማዋሃድ እና እንደገና መልሶ በማደራጀት በሚለው DDR በሚለው concept ማለት ነውና ይሄን እንዴት ነው የምታየው? ትፈታላችሁ ሙሉ ለሙሉ ከከባድ እስከ ቀላል መሳሪያ አስረከባችሁ ወደ ፖሊስ?
እኔ እንደኔ ከሆነ እኔ አላቅም nothing ስለ ውትድርና፣ እዛም አካባቢ ውትድርና ስለሌለኝ I have no idea። ግን በአጠቃላይ ማሰብ ያለብህ በእርግጠኝነት የምነግርህ ቁጥሩ doesn't matter፣ anytime ቁጥሩ ሊቀንስም ሊበዛም ይችላል። ምክንያቱም ሁሉም የትግራይ ህዝብ ወያኔም በለው TPLF ም በለው ህወሓት ሳልሳይ ወያኔም በለው ውናትም በለው anytime ግን በትግራዋይነቱ አይደራደርም። ስለዚህ anytime ወደ TDF ይቀየራል የትግራይ ህዝብ። ስለዚህ ምንም ቁጥሩ አሁን ዝም ብሎ just symbol፣ ሁላችንም opportunity ካገኘን ከመዝመት ወደኋላ አንልም። ለትግራይ አሁን ለምሳሌ ወልቃይት እንወስዳለን።
አንተ በግልህ ትዘምታለህ። እኔ
በእርግጠኝነት ነው የምዘምተው። በእርግጠኝነት እዘምታለሁ።
ማይዘምት ስላለ ስለሌላው
ማይዘምት አይኖርም ብዬ አስባለሁ። በተግባርም አሳይተናል።
አንተ እኔ በበኩሌ ዘምታለሁ።
በትግራይነት እኮ እየጠየቀኝ ነው ቴዳው እና ልመልስልህ።
በግለሰብ ደረጃ
የሚሰማንን ነው ስሜቴ እኔና ቤተሰቦቼን አጠገቤ ያለው ጓደኞቼን እንዳለ ስለማውቀው we are in the same page እዚህ ጉዳይ ላይ።
Okay፣ የመጨረሻ ጥያቄ አሁን ስላነሳው አይቀር እንደው አጀንዳን ባይሆን እንደው ሌላ የ TPLF ደጋፊ አይደለም ስላልከኝ ነው። እስኪ ልጠቅስልህ የምችላቸው ከጦርነቱ በኋላ ያሳካቸው ነገሮች እስኪ ንገረኝ። አንድ ሁለት ይሄን ይሄን አሳክተናል ብለህ ልዘረዝርልህ የምችላቸው ነጥቦች አሉ?
በአጠቃላይ ይኸውልህ የሆነውን ነገር ሁሉ እንዳይሳካ ያደረጉት መሪዎቻችን እንጂ፣ በተለይ የፖለቲካ መሪዎች እንጂ በውትድርና ጥረት ወይም ከህዝቡ ድክመት አይደለም። ግን በአጠቃላይ እኛ የሆነ target አድርገን አዲስ አበባ ልክ 4 ኪሎን ንግስና መመለስ አለብን ብለን አላማ ተነስተን አይደለም ወደ ጦርነቱ የገባ ነው፣ ተገደን ነው።
No፣ እኔ ከዚህ አንተ ከአመራሮች የተለየ ሀሳብ ነው የምሰጠው ማለት ነው። እኔ በአንድ ወቅት አይታችሁ ከሆነ ደብረጽዮን ገብረ ሚካኤልም ሲናገሩ፣ ጀነራል ጻድቃንም ሲናገሩ፣ ጀነራል ታደሰ ወረደም ሲናገሩ ሰምታችሁ ከሆነ of course ለስልጣን 4 ኪሎ እንገባለን ብሏል ጌታቸው ረዳ ራሱ። አንተ ደግሞ 4 ኪሎ አልሰማም ይሄን ነገር?
እኔ አልሰማሁም። አንደኛ፣ ሁለተኛ 4 ኪሎ ለመግባት ብሎ የሞተ የትግራይ ወጣት የለም።
4 ኪሎ እንገባለን ብሎ ሲናገሩ አልሰማም?
እኔ አልሰማሁም። እሱን ግን ቢል እንኳን አልኩ፣ እሱ ቢል እንኳን እሱ politician ነው ካለም ብዙም የበሰለ politician ነው ብዬ ስለማላስብ ደብረጽዮን ላይል ይችላል ብዬ አላስብም። ግን በአጠቃላይ ወጣቱ ግንባሩን የሰጠው ግን እህቱ ስለተደፈረች ወይም እናቱ ስትደፈር ስላየ ነው። እዛ ላይ የአብይ መንግስት የአብይ ጦር ከገባ በኋላ
አሁን እዚህም እዛም ስትረግጥ አሁን
ለሚላንድ ይሄን ሁሌ ስለምታነሳው clear ይሆንለት።
ቆይ ጆሲ፣ አሁን ለምሳሌ ከጦርነቱ በኋላ ይሄን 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 አገኘን በልና እስኪ ለአድማጭ ተመልካች ንገረን፣ ምንድን ነው ያሳካው ከጦርነቱ በኋላ?
ጥሩ፣ ምንድን ነው መሰለህ፣ ጦርነት ስታደርግ ማሸነፍም መሸነፍም እንዳለ ነው ማወቅ ያለብህ። ተሸነፍክ ማለት ጦርነት ማድረግ አልነበረብህም ማለት አይደለም። ገብቷል? ገና guess አድርገህ ትሸነፋለህ ብለህ አይደለም የምትዋጋው፣ ወይም ደግሞ ያሰብከውን ሁሉ ይሳካልሃል ብለህ አይደለም። በአጠቃላይ ግን ጦርነት ተገደን የገባ ነው። እኛ it's not like የሆነ ነገር ለማሳካት ብለን አይደለም። ይሄ ነገር እኛ genocide ሲፈጸምብን the entire population wipe out አንደረግም ተብሎን ነው የተቃወምነው እንጂ ልክ አሁን አንተ propose የምታደርገው ጥያቄ እንዴት ነው? እኛ on purpose ወደ ጦርነት እንደገባ
Genocide የፈጸመባችሁ ማን ነው?
የኢትዮጵያ ሕዝብ እንደ ሕዝብ ተነስቶብናል ብዬ አስባለሁ። Genocide ፈጽሞብናል ብዬ አስባለሁ። እንደ ሕዝብ ይቅርታ መጠየቅ ያለበት ይመስለኛል። ግን ዋነሳሾቹ
የኢትዮጵያ ሕዝብ genocide የፈጸመው TPLF ኃይሎች ላይ፣ እኔ ትግራይ ሕዝብ አይደለም መቼስ፣ የፌዴራል መንግስቱ ሰራዊት የ TPLF ኃይሎች ላይ።
የፌዴራል no፣ ይኸውልህ፣ የአብይ መንግስት ከአማራ elite ከሻዕቢያ ጋር እና ብሔር ብሔረሰቦችን አነሳስተው ትግራይ ህዝብ ላይ genocide ፈጽመዋል።
Thank you። ማን? የአብይ መንግስት፣ የአብይ የጠቅላይ ሚኒስትሩ መንግስት።
በአብይ መንግስት ፈቃደኝነት።
Okay, thank you። ስለዚህ በግንባር ቀደምትነት genocide ኡን የመሩ ጠቅላይ ሚኒስትሩ ናቸው ማለት ነው።
I agree with that one.
Thank you። ተስማማለህ በዚህ? ሁለት ያስብና መለስ።
Yes፣ እሱም ግን እሱ ብቻ አይደለም።
በቃ ዋናዎቹ እሳቸው ናቸው አይደል?
Combination ነው፣ ብዙ ነገር ነው። ግን በአጠቃላይ እሱ ነው፣ በቃ እሱ responsibility አለበት።
ህዝብን እኮ ፍርድ ቤት አታቀርብም። ፍርድ ቤት የምታቀርበው ሉዓላዊ የሆነው
ግን ያው እንደ ህዝብ ምንድን ነው መሰለህ፣ እኔ የምጠብቀው የኢትዮጵያ ህዝብ ተጸጽቶ
አሁን ለምሳሌ የአማራ ህዝብ ፍርድ ቤት አታቆመው።
አላቆመው። ልክ ነህ።
የኢትዮጵያን ህዝብ ፍርድ ቤት አታቆመው። የምታቆመው ግለሰቦችን ነው።
Yeah፣ elite ኡን Yeah፣ እንትኑን ነው ግን ያ
ነው ማለት ነው። አይዞህ ተናገረው። ጠቅላይ ሚኒስትሩ ናቸው ማለት ነው።
ጠቅላይ ሚኒስትሩ ነው። ጠቅላይ ሚኒስትሩ ነው የመራው። ጠቅላይ ሚኒስትሩን እስከ መጨረሻ እንፈራደዋል።
ስለዚህ ጠቅላይ ሚኒስትሩ genocide ከፈጸመባችሁ ወይም ደግሞ እንዲፈጸምባችሁ ከመራ ከጦርነቱ በኋላ ጠቅላይ ሚኒስትሩ ጋር ሄዳችሁ ዳኘን እባክህ ገላግለን ብላችሁ ለምን ደጅ ጠናችሁ? ታዲያ?
በፍጹም ትግራይ ህዝብ አልጠናም።
ህዝብ አይደለም እኔ ፓርቲ ህዝብን አትክተት እዚህ ውስጥ።
እኔ እኮ ህዝብ ነኝ።
ኧረ መድኃኒዓለም እኔ በጣም አንተ አንድ ግለሰብ ነህ።
እኔ እኮ አንድ የትግራዋይ ዜጋ ነኝ። Yeah፣ እኔም አልጸናሁም እያልኩኝ ነዋ።
አዎ፣ ስለዚህ TDF እኮ አልኩህ።
ጸናችሁ እያልከኝ እኮ ነው።
እኔ የማወራው እንደ TPLF ነው፣ እንደ ፓርቲ ነው።
እኔ አይደለሁም TPLF እኮ አልኩ።
TDF ነሽ አንተ።
እኔ TDF ነኝ። TDF አልጠናም። የ TPLF መሪዎች ናቸው የሸጡን።
Okay፣ TDF የሚመራው በጀነራል ታደሰ ወረደ ነው።
ሸጡን፣ መሪዎች ሸጡን።
ወይ ጉድ! ቆይ ሸጡን ገዙን እሱ ይቆይና ጀነራል ታደሰ ወረደ ናቸው አይደል የሚመሩት?
ይኸውልህ፣ 10 ሰዎች አደረጉት ማለት the entire የትግራይ ህዝብ ተስማማበት ማለት አይደለም። ይሄን you know it።
እንዴት ነው?
የትግራይ ህዝብ እስካሁን ከአብይ ጋር
አሁን የትግራይ ፖለቲካ እኔ እውነት ለመናገር ከ South Africa በኋላ
ዝም በል፣ እኔ ከአንተ ጋር ዝም በል።
ምንም ተመልሰህ እዛው ነዋ። ታደሰ ወረደን ትክዳለህ እንዴ? እዚሁ እኮ ታደሰ ወረደ መሪ አይደለም እንዴ? TDF መሪ አይደለም እንዴ?
አንዴ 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 አንዴ።
ዝም በል እባክህ።
ተከባበር። ቆይ ቆይ አንዴ፣ ቆይ አንዴ ጎበዝ። Branch እየሰራን እየሰራን እኮ በዚህ አካሄድ እኮ እንትን ልንገባ ነው፣ ቦትስዋና ልንገባ ነው። እንደ ብርድ ልብስ የተተለተለ ነው። እየሰበሰብን እየሰበሰብን ዋና ዋና ፖለቲከኞች ላይ፣ ፓርቲዎች ላይ focus እናድርግ እንጂ።
Yes ቴዲ።
ቆይ፣ TDF ደጋፊ ነኝ ትለኛለህ። TDF ደግሞ መሪ እንትና ነው ስል ሸጡን ትለኛለህ።
TDF ሸጠኝ አላልኩም።
ክስ ሲመጣ ተሸጥን ትላለህ፣ ለመክሰስ ደግሞ አለን ትላለህ። እንዴት ነው የሚወጣው?
No, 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 clear ነው እያረገ ያሉት። አታምታታው። ይኸውልህ እኔ ያልከው ያለው ምን እንደመሰለህ መሪ አለ አይደል? መሪ አሁን ቅድም እኮ ህዝብን አትወቅስም ብላል። ልክ እንደዛው የትግራይን ህዝብ ለምን
ህዝቡን ተው። አሁን እኔ እንደ TDF አውራኝ።
ይኸውልህ እንደ አንድ TDF ወታደሩ የኮሩ እንትኖቹን በጣም ምርጥ ናቸው። Politician ኦቹ ሂደው የተደራደሩ፣ ከዛ ተደራድረው ደግሞ አሁን በዛ በኋላ ድርድሩን በተግባር እንዳይውል የአብይም እጅ አለበት። እነሱ የሚያጠፉት ጥፋት ነው እንጂ የትግራይ ህዝብ አሁን የህወሓት መሪዎች ላይ በጣም disappointed ሆኗል።
እሺ፣ የመጨረሻ ጥያቄ ላንሳና ወደ ሌሎች ልሂድ። ተሽጠናል የሚል ነገር ስትናገር ሰምቻለሁ ልበል ባልሳሳት?
No, like የኛን interest ቅድም ብያለሁ መነሻዬ ላይም የኛን interest እያስፈጸሙ አይደለም። የትግራይን ህዝብ priority እያደረጉ አይደለም መሪዎች።
እነዚህ ፖለቲከኞች እግዚአብሔር የስራቸውን ይስጣቸው። እንግዲህ እንደዚህ አይነት ትውልድ ነው እየፈጠሩብን ያለው ጎበዝ። At least ተነጋግረን እንግባባ።
እኔ አንተ መስማት የምትፈልገውን ነው መናገር ያለብኝ ወይስ እኔ ትክክለኛው መናገር ነው ያለብኝ?
አንተ ያመንከው አንተ የገባህን ነገር አስረዳኝ። እዚህ ጋር ነጥብ የሚቆጠርብህ የምታጣው ገንዘብ የለም።
ምንም ነገር ይኸውልህ እየነገርኩህ ነው። ይኸውልህ ግን መስማት የምትፈልገውን አይደለም የማሰማ፣ እኔ ትክክለኛውን ነገር ነው የምናገረው። ትክክለኛው ነገር ምንድን ነው?
ቆይ ጆሲ፣ ለመሰለህ አሁን እያንዳንዱን ንግግር ጥያቄ የሚፈጥር ስለሆነብኝ እኮ ነው። ቆይ ጆሲ፣ ቆይ፣ ተሽጠናል አልከኝ አይደል?
Betrayed አድርገውናል። Betrayed ተደርገናል። We've been betrayed።
Okay፣ ለማን ነው የሸጧችሁ?
ከአብይ ጋር ሲላላሱ እናያቸዋለን፣ which is we don't accept that። እንደ አንድ ትግራዋይ እኔ ደስ አይለኝም የሚያደርጉትን ነገር ከአብይ ጋር፣ ምክንያቱም የአብይ
ቆይ ቆይ፣ ትላንትና የህልውና አደጋ ተጋርጦብናል፣ genocide ፈጽሞብናል ብለው አስተባብረው ያዋጉ ሰዎች ዛሬ ደግሞ ሲሸጡ፣ አሁን አንተ ትላንት እንዲህ ብላችሁን ነበረ፣ ዛሬ ደግሞ እንደዚህ እያየናችሁ ነው ብለህ መቃወም ያለብን ትላንት ያዋጉን ያታኮሱን ኃይሎች መሆን የለበትም?
አይደለም፣ አይደለም። ይኸውልህ እሱን clear ላድርግልህ። አሁንም የህልውና ስላሉን ሳይሆን ስለሆነ ስለተተገበረ ነው። የትግራይ ህዝብ ከገደል ላይ የተረሸነ ስለገደሉት፣ ሴቶቻችን በሙሉ ስለተደፈሩ፣ በተግባር execute ስለተደረገ ነው genocide ኡ የትግራይ ህዝብ መሮት እንጂ ለነሱ
ሀሳብ እየደገመ ነው። ሰዓት
Let me finish, please.
ሰዓት ሀሳብ እየደገመ ነው ደግሞ።
እነዚህ ሰዎች ሲናገሩ እኔ አንድ speaker አልከፈትኩም።
ጆሲ፣ ሀሳብ
ይኸውልህ ላጠቃለው። ሁሌ እኮ interrupt ስለምታደርገን ይኸውልህ እኔ ያልኩ በ21 ቀን እኮ አብይ እኮ the entire ትግራይን ተቆጣጥሮታል። The entire ትግራይ ከተቆጣጠረ በኋላ ከዛ በኋላ እኮ ነው በቃ አልቀው በማይክሮስኮፕ እያየናቸው ነው፣ በራዳር እያየናቸው ነው ካለ በኋላ ነው ጦርነቱ እንደ አዲስ በ10 ወር ውስጥ ወደ መቀሌ የገቡት። ያ የሆነው ለምንድን ነው? የተደረገው አሰቃቂ የሆነ ወንጀል ስለነበረ ህዝቡ እንደ ጎርፍ ጎረፈ ወደ በረሃ። ከዛ በኋላ ተጠናክሮ እዛው አስቀራቸው።
Okay፣ እነ ደብረ ጽዮን ጦርነቱ ተጠናቋል፣ ከዚህ በኋላ የምታተርፉት ከተማ የለም ብለው ነበር። እነሱ ለምን አትጠይቅም? አልቋል ያላችሁ ጦርነት ለምን ቀጠለ ለምን አላልክም?
We do። እሱን እኮ ነው አሁን ትግራይን betrayed አድርገውናል የሚያስብለን ነገር እኮ እሱ ነው። ከምንጠይቃቸው አንዱ ከደብረ ሲና ለምን ተመለሱ የሚለው ጥያቄ ለእኔ አንድ እንቆቅልሽ ነው። ትልቁ ከምቃወመው እንትን ነው። ከደብረ ሲና መልስ 700 ምናምን ኪሎ ሜትር በድሮን እየተቀጠቀጡ ወደኋላ ከሚያመልሷቸው 100 ኪሎ ሜትር ወደፊት ለምን አይሄዱም ወደ አዲስ አበባ? That's how we do። ትክክለኛ ትግራዋይ እሱን ነው የሚያደርገው።
ይሄን የምትላቸው አንተ ከሀገር ውጭ ሆነህ ነው።
ለምንድን ነው እኔ እያንዳንዱ አላየንም እንዴ? እኔ ሲያትል ውስጥ መንገድ ከዘጉት ውስጥ አንዱ ነኝ። Freeway ከዘጉት ውስጥ።
እንደው ትንሽ እንደው guys ትንሽ እንደው
ዲያስፖራ የትግራይ ቀጥ አድርጎ እንዴት እንደያዘው አሜሪካንን
እየተታኮሰ
Proudly ነው የምነግርህ፣ proudly ነው የምነግርህ። ስለዚህ አምኖ like አንዳ ሌሎቹ ከዳር ሁነን የምናይ አይደለም።
ቆይ እንደዛ አይደለም።
Okay።
እንደው እየተታኮሰ ያለ ወጣት እሳት ላይ ዛሬ ይሙት ይኑር እንኳን ማታውቀው አንድ ወጣት አንተ መንገድ ብትዘጋ ሙቃት ከሆነ አይስክሬም እየላስክ ነው፣ ብርድ ከሆነ ሹራብ ለብሰህ ነው። እዛ ጋር ግን እየተታኮሰ ያለው ወጣት ለምን አባ ነው ወደኋላ የምታፈገፍገው ማለት ትንሽ አይከብድም?
ይኸውልህ ቴዲ፣ እኛ ተጋሩ ውጭ ሆነን ውስጥ እዚህም ሆነ እዚህ አንድ ነን። የአጋጣሚ ጉዳይ እኔ እዛም በሆን ኑሮ ከዚህ ከውጭ ሄደው የሚተዋጉ አሉ፣ እዛም ለ vacation ሄደው በዛው ውጊያ ሄደዋል። ስለዚህ የውጊያው እኔ ያላመንኩበትን ነገር አልናገርም። የተግባር ሰዎች እንደሆነ ደግሞ በደንብ የተረጋገጠ ነው። ስለዚህ እሱ ላይ ምንም like አንተ እኮ ዲያስፖራ ሁን አይደል ፖለቲካ እያወራ ያለው ቴዲ፣ እና ዲያስፖራ ፖለቲካ ታውራ አይነት ከሆነብን
እኔ አወያይ ነኝ፣ እኔ አወያይ ነኝ። በእናት ሀገሬ ላይ ከመጣህ
አንተ ጋር ስትወያይ ታዲያ ማን ይወያይ ዲያስፖራ ካልመጣ?
No, point ኤ ምንድነው? እኔ ታጋይ አይደለሁም። የብሔር ፖለቲካ የምታራምዱትንም አከብራለሁ። የዜጋ ፖለቲካ የምታራምዱትንም አከብራለሁ። መጽሐፍ ቅዱስ ይዛችሁም ወንጌል ነው የሚያሸንፈው ፖለቲካ ውስጥ መግባት አለበት የምትሉትም አከብራለሁ። አገሬን ብቻ ግን የሚያሳጣ ነገር እንዳይሆን እኔ መወዳት ሀገሬን ነው። ለዚህ ደግሞ የማንንም ይሁንታ አልጠይቅም። ብሔርተኞችንም ካከበርኳቸው at the same time የኔንም ፍላጎት ማክበር አለባቸው የሚል እምነት ነው ያለኝ እንጂ
ግን ዲያስፖራ participate አታርጉ አይነት ይመስላል እንትንና
No፣ የኔ ጥያቄ ነው አይጠየቅኩ። አንተ እዛ እየተኮሰ ያለ ወጣት ወደኋላ አፈግፍጎ አስበላን፣ እኔ እዚህ መንገድ እየዘጋው ነው ስትል የአንተ ትግልና የእሱ ትግል እንዴት በአንድ ጠረጴዛ ላይ ሊቀመጥ ይችላል ብዬ ነው።
ለምን አልጠየቅከውም አልከ እኮ። ደብረጽዮን እንዴት አትጠይቀውም? እንደዚህ ብሎ ካነሳሳ በኋላ ጦርነቱን ጨርሻለሁ ካለ በኋላ ለምን እንትን አለ ስትለኝ፣ of course ጨርሻለሁ ካለ በኋላ በወደፊት መቀጠል ሲገባ ወደኋላ ሲመለስ እጠይቀዋለሁ አልኩ።
3 ደቂቃ ልስጥህና ምናልባት በመሀልም ስለገባሁብህ በኋላ ሌላ ቦታ ሄደህ አፈነኝ እንዳትል 3 ደቂቃ ልስጥህና ተንፍስ።
Okay፣ እሺ፣ thank you። አንደኛ የአማራ እንትን ትግል ላይ በዚህ ሰዓት አማራ ለአማራ ነው እየታገለ ያለው ውስጥ በብአዴንና በእንትን መካከል እና ቢቻል
ምን ያደርግልሃል አንተ?
እንዴ ዋና የገባሁት እየፈለኩትን እኔ ልናገር።
አይደለም፣ ጨርሷል እኮ ሰዓት ቴዲ።
No፣ ቆይ።
30 ደቂቃ አካባቢ እንዳወራ ታውቃለህ።
ቆይ ቆይ፣ ከአንድ ሰዓት በላይ አውርተሃል አንተ።
ይሄ መደበኛ ውይይት አይደለም። ይሄ just friendly talk ነው። ቆይ።
እሺ፣ anyway በቃ እሺ jump ላድርገው። Fair አይደለም፣ ይኸውልህ fair አይደለም። ይኸውልህ ቴዲ።
ቆይ፣ እኔ ይገባኛል። እኔ ከአስከፍ እኮ አውቀዋለሁ። ለምንድን ነው አማራ ሊቃ ላይ focus የምታደርጉት? I know ወደ TPLF ስወስድ እያመለጥክ እየመጣ አማራ ጋር ትገባለህ። ወደ TPLF በመረብ ሲይዝ እያስለቀቅ ትመጣለህ። I know አውቃለሁ። ግን ቢተናነቅህም
No፣ አይደለም ቴዲ፣ እኔ ስመጣ እዚህ ጋር ስለ TPLF ብቻ ነው ማውራት ያለብኝ?
አይደለም፣ እንደዛ ማለት አይደለም። ትግራይ ውስጥም ጎራ ከፍለው ለሁለት እየተከራከሩ ነው፣ እየታገሉ ነው። የአማራ የተለየ አይደለም። ኦሮሚያ ውስጥም ለሁለት ጎራ ከፍለው የተለያዩ ነው፣ እየተታኮሱ ነው፣ እየተከራከሩ ነው። የአማራ የተለየ አይደለም። ምንም የአማራ ምንድን ነው የተለየ የሚያደርገው? አንተ ደብረጽዮንና ጌታቸው ረዳ ዱላ ቀረሽ ድብድብ እያደረጉ አይደለም? እዛ ጋር ጃልመሮና አብይ አህመድ እዚህ እያየህ ነው አይደል የሚሆነው ነገር። ስለዚህ ምንድን ነው ልዩነት ማን ውስጥም አለ። የአንተም ትግል ጻድቅ አይደለም። ምንድን ነው የአማራ የተለየ የሚሆነው? አሁን አንተ ስለምትደግፈው TDF ንገረን። 3 ደቂቃ ሰጥቼሃለሁ። የመሰለህን ነገር TDF
ጥሩ፣ ይኸውልህ አንድ ነገር ልንገርህ። እኔ በተለያየ ጊዜ I'm tired of እና እዚህ ቤት ይገቡና ወልቃይት የኛ ነው፣ ወልቃይት እንደዚህ ነው፣ ወልቃይት ልክ የአማራ ልጅ ምትል ተፈርሞ በዓለም ዘንድ እንደጸደቀላቸው ሲናገሩ እሰማለሁ። This is not right። ሌላው ደግሞ ልክ የትግራይ ህዝብ አማራ ህዝብ ላይ ወይም አማራ እንትን ላይ ፕሮፓጋንዳ እንደተነፋ በጣም ጥላቻ እንዳለበት የሚናገር
ቆይ ቆይ፣ እኔ እኮ ማላቃቸውን ፖለቲከኞች ማስገባት እኮ ህዝብ፣ ቆይ ቆይ ወንድሜ፣ እኔ ሰለቸኝ በጣም። የትግራይ ህዝብና የአማራ ህዝብ ጠይና ወዳጅ አታርገው። TPLF እና ከፈለክ ብአዴን፣ ፋኖና TDF እያልክ አውራ።
አዎ፣ ግን እኮ ሲናገሩ አላስቀሙካቸውም። ቅድም
የትግራይ ህዝብን ተጠይ የትግራይ ህዝብን ወዳጅ፣ የአማራ ህዝብን ተጠይ የአማራ ህዝብን ወዳጅ አድርገህ ህዝብ ለህዝብ አታጋጥም።
የትግሬ እያሉ እኮ ሲያወሩ ነበረ።
ወንድሜ፣ እነሱ ያን ካወሩ አስቆማቸዋለሁ። ማውራት ካለብህ እንደምትደግፈው እንደ TDF ይሁን እባክህ።
ዋናው ግን ይኸውልህ እኔ እስከማውቀው በእኛ በኩል የተነፋ የምንም ጥላቻ የለብንም። አንደኛ ብሔርተኝነት ማለት የራስን ብሔር መውደድ እንጂ ሌላውን ብሔር መጥላት አይደለም። የነሱ ፖለቲካ እከሌና እከሌ ተብሎ የ somebody ጥላቻ ላይ based እያደርገው ነው እየሰሩ ያሉት ብሔርተኝነታቸው። That's not how supposed to be። እንደሱ አይደለም መሆን የነበረበት። መሆን የነበረበት ይሄ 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 በደል አለብኝ።
አንተ መሆን የነበረበትን አትንገራቸው።
Can I talk, please?
ካሁን በኋላማ በክብር ወደታች አወርድሃለሁ።
አንተ አስተማሪ አይደለም። አንተ ስለ ራስህ ታገል መሆን የነበረበት ትላለህ እንዴ? ለራስህ ግራ የገባው ትግል እያደረግ ስለ TDF ንገረኝ።
ይኸውልህ አሁን እኔ ይኸውልህ እኔ የማውቀው እኔ በትግራይ በኩል ያለን የብሔርተኝነት በእከሌ እከሌ ጥላቻ አይደለም። ትግራይን እንዴት ነው የምናሳድገው? ትግራይ እንትን እንዴት ነው በቃ የኛን issue የኛን problem እንዴት ነው solve የምናደርገው ነው። So የነሱም እኛን አውጥተው ራሳቸውን ችለው ፖለቲካ ይስሩ፣ እኛን አይጨምሩም። We got tired of already በእንደዚህ አይነት ፖለቲካ genocide ተፈጽሞብናል። በእንደዚህ አይነት character assassination። ስለዚህ የትግራይን ህዝብ አይውቀስ። በቃ ከዚህ በኋላ እኛ የራሳችን homework አለብን። የራሳችን homework የምንሰራበት ሰዓት ነው።
እሺ፣ thank you ጆሲ።
Thank you።
እባካችሁ የመጨረሻ ጊዜ ልናገር። አንድ እኔ ግለሰብ ነኝ፣ አማራ ዛሬ ግለሰብ ነህ፣ አሌክስ ግለሰብ ነው። Advocacy ለመስራት ነው እዚህ የመጣችሁት። የምትደግፉት በሰላማዊ መንገድ የሚታገል ፓርቲ አለ፣ በትጥቅ ትግል የሚታገል ፓርቲ አለ። እንደምትደግፉት ፓርቲ ወይም ደግሞ በትጥቅ ትግል እንደሚታገል ታጋይ አድርጋችሁ አውሩ። TDF ከሆንክ እኔ የምደግፈው TDF የትግራይን ህዝብ ጥቅምና ፍላጎት የሚያስከብረው በዚህ በዚህ ነው በለኝ እንጂ ህዝቡን በሙሉ TDF አታርገው። ህዝቡን በሙሉ TPLF አታርገው። 1% ም ቢሆን TPLF ያልሆነ ህዝብ አለ። 1% ም ቢሆን፣ 1% ም ቢሆን ፋኖን ማይደግፍ የአማራ ብሔር ተወላጅ አለ። ስለዚህ ስለ 1% ኡ ስትል፣ ስለ 1% ኡ የኦሮሞ ብሔር ተወላጅ ስትል እንደምትደግፈው ፓርቲ ነው ማውራት ያለብን። ኦነግ ከሆንክ እንደ ኦነግ፣ ብልጽግና ከሆንክ እንደ ብልጽግና። አሁን አንተ እንደ ትግራዋይ የሆነ ነው ተጠቂ የምትሆነው፣ እነሱ ደግሞ እንደ አማራ ይመልሱላል። Within ፖለቲካ parties ወይም ደግሞ በትጥቅ ትግል እንደሚያራምዱ መሆኑ ይቀርና ህዝብ ለህዝብ ይሆናል ውይይቱ። ይሄ ደግሞ የሰለቸ የሚደብር ክርክር ነው የሚሆነው። ሌላ ቦታ የሰለቸን ነገር ማለት ከእናንተም አይጠበቅም። ለዛ ነው ቶሎ ቶሎ ምጫን እና በሚቀጥለው ስትመጣ ጆስዬ በተደጋጋሚ ስትገባ አይቻለሁ። ይሄ ሁለተኛ ነው ምናምን ነው። TDF ን ነው የምትወክለው ወይ TPLF ን ነው ወይ ባይቶናን ነው ወይ ሳልሳይ ወያኔን ነው። አንተ እንደምትደግፈው ፓርቲ ነው። የህዝብን ብሶት ነው የምትናገረው። የትግራይ ህዝብ ተበድሏል። ህዝብ መከራ በዝቶበታል። ከገባበት መከራ ሊወጣ የሚችለው በዚህ መንገድ ነው። የሚያስወጣን ደግሞ TDF ነው። ምክንያቱም በዚህ በዚህ ነው እንጂ ማለት ያለብህ አማራ ህዝብ ጠልቶናል፣ የአማራን ህዝብ እንበቀለዋለን እያልክ እንደ ህዝብና ህዝብ አታጋጥም ለማለት ስለፈለግኩኝ ነው። ጆሲ ገብቷል ብዬ አስባለሁ። አሌክስ እና አማራ ዛሬ በጣም ከበቂ በላይ ረጅሙንም እናንተም ስለወሰዳችሁ አሁን በእናንተ መሀል አልገባም። የመጨረሻ የመዝጊያ ንግግር ተናገሩና አራት አራት ደቂቃ ልስጣችሁና በ4 ደቂቃ ውስጥ ጽድት ያለ የምትሉትን የማጠቃለያ ሀሳብ አቅርቡና ደግሞ ለሚቀጥለው ጊዜ ንፋሱ የሚያመጣውን አጀንዳ ደግሞ እንተነትናለን፣ እናወራለን። ከአሌክስ ፋኖ ልጀምር። 4 ደቂቃ አለ። ከዛ ወደ አማራ ዛሬ እመጣለሁ። ካልተኛ።
Thank you ቴዲ። ያው ቁም ነገሩ ዋናው ጥያቄውም የነበረው ጀዋር ላይ ነው። ምንም የትግራይ ብሔርተኛ የሆነው ምንም በጀዋር ላይ አላወራም። የሚያሳዝነው ያ ነው። ያን opinion ነበር መስማት የሚያስፈልግ የነበረው ምክንያቱም topic ኡ እዛ ላይ ስለነበረ ማለት ነው። ግን ያው አማራ ትግል ላይ ነው ሁሌ የሚንጠለጠሉት። ያው next time በዛ ላይ ሀሳብ ይሰጣሉ ብዬ ተስፋ አደርጋለሁ። በእኔ በኩል ቅድም ለመጥቀስ ሞክሬያለሁ። የጀዋር መሐመድ እይታ አሁን ያለው ስርዓት አስከፊነቱን በግልጽ ያስቀመጠ ነው። ያ transition የመጣበትን transition በግልጽ ተረድቶታል ብዬ አስባለሁ። ትናንትና የኦሮሞ ብሔርተኛ ነበረ፣ ዛሬ የኦሮሞ ብሔርተኛ ነው፣ ነገም የኦሮሞ ብሔርተኛ ነው። የጀዋር መሐመድ እይታ ትናንትና የኦሮሞ first ነው፣ አሁን የኦሮሞ first ነው፣ ነገም የኦሮሞ first ነው። ስለዚህ ከዛ አንጻር አሁን ያለው ስርዓት አብይ አህመድና ተመስገን ጥሩነህ እየሄዱበት ያለው መንገድ የኦሮሞን ሕዝብ ዋጋ ያስከፍላል ነገ ነው። አብይ አህመድ መጥቶ ኦሮሞ ሕዝብ ውስጥ ነው የሚደበቀው። ትናንት የወያኔ ስርዓት የትግራይ ሕዝብ ውስጥ ገብቶ የትግራይ ሕዝብን ዋጋ እንዳስከፈለው አሁን ደግሞ አብይ አህመድ የሚሰራቸው ወንጀሎች የኦሮሞ ሕዝብ ውስጥ ነው የሚገባው ነው። እንደ መንግስቱ ኃይለማርያም ወደ ዚምባብዌ አይደለም የሚፈረጥጠው፣ የሚፈረጥጠው የኦሮሞ ሕዝብ ውስጥ ነው። ይሄ ደግሞ እንደ ኦሮሞ ሕዝብ ዋጋ ያስከፍለናል። ስለዚህ ይሄንን ዛሬውን ወጥተን መቃወም አለብን ነው። አንዱ
ይሄ ንግግር መታረም ያለበት ንግግር ነው። በጣም አደገኛ ንግግር ስለሆነ ለምን መሰለህ? ዋጋ የማያስከፍለው ከሆነ ራሱ ግለሰቡንና ራሳቸው የብልጽግና አመራሮች ነው መሆን ያለበት።
ስም እኮ የጠቀሰው ተመስገን ጥሩነህንና አብይ አህመድ ብሎ ነው የጠቀሰው።
አንተም የትግራይ ህዝብ አሁን እኮ በሌላ አባባል በ TPLF ሰዎች ምክንያት የትግራይ ህዝብ ዋጋ መክፈሉ ተመሳሳዩ ነገር የኦሮሞ ህዝብ ዋጋ ይከፍላል የሚል statement ነው የሰራ ነው። ይሄ ትክክለኛ ነገር
Of course, that's what ጀዋር መሐመድ said እኮ። ጀዋር መሐመድ ይሄንን ያለው እኮ።
ጀዋር ያለውን ነው የምትለው?
Yes፣ ጀዋር ያለውን እኮ ነው።
እሺ፣ ቀጥል። እሺ።
Yeah፣ ጀዋር እንደዛ ነው ያለው። ይሄ እሱ ኦሮሞ first ስለሆነ ከኦሮሞ interest ነው አንጻር ነው ያየው። ይሄ ነገ ከነገ ወዲያ ዋጋ ያስከፍለናል። ስለዚህ እንደ ኦሮሞ ዛሬ ወጥተን መቃወም አለብን ነው እያለ ያለው። እኔ አንድ የትግራይ ተወላጅ ወጥቶ አብይ አህመድ ከዶክተር አብርሃም በላይ ጋር ሆኖ ወንጀል እየሰራ ነው፣ ነገ ከነገ ወዲያ ይሄ እኛንም ዋጋ ያስከፍለናል ብሎ የትግራይ ተወላጅ ወጥቶ ቢቃወም ዛሬ እንትኑን እንድምታውን እቀበለዋለሁ ነው የምልህ እንጂ ጀዋር መሐመድ ከአማራ ጋር ልስራ አላለም። የአማራን ታጋዮች ከጀዋር ጋር እንስራ አላሉ። አንዳንዶች እንደዛ አድርገው ለማቅረብ ከአማራ ጋር ልስራ እያለ እንዳለ አድርገው ለማቅረብ ይሞክረዋል። ነገር ግን አሁን ያለው መንግስት የአማራን ኃይል አዳክማለሁ፣ አሸንፋለሁ ብሎ የዛሬ 2 ዓመት ጦርነት ከፈተ የአማራ ህዝብ ላይ፣ ያንን ማስፈጸም አልቻለም። ስለዚህ በዚህ ቁልቁለት ጉዞ ላይ ያለው አካል ultimately ሲሸነፍ የሚደበቀው የኦሮሞ ህዝብ ውስጥ ነው እያለ ያለው። ስለዚህ ይሄ ደግሞ ዋጋ ያስከፍለናል ነው። ስለዚህ ይሄን ግምገማ በትክክለኛው መንገድ እንደቀረበ ነው የምረዳው። ሌላ ያነሳው ጥያቄ አለ ቅድም ከሻዕቢያ ጋር እና የህወሓትን እንቅስቃሴ የእናንተስ ምልከታ ምንድን ነው እንደ አማራ ብሔርተኞች ብለህ ጠይቀህ ነበረ። በትክክለኛው እይታ ካየነው የሻዕቢያ መንግስት ለኢትዮጵያ ያለውን እሳቤ እራሳቸውን የሚገመግሙት ምን አይነት እሳቤ ያላቸው፣ ስለ ኢትዮጵያ ያላቸው ምልከታ ምንድን ነው? ስለ አማራ ያላቸው ምልከታ ምንድን ነው? ይሄ በእነሱ በኩል ያለ ነው። በእኛ በኩል ያለው expectation ምንድን ነው? ከዚህ በፊትም የአማራ ታጋዮች ወጥተው በግልጽ አስቀምጠዋል። ምንድን ነው ሊያሰራን የሚችለው ከተለያዩ ኃይሎች ጋር፣ ከአማራ ውጭ ያሉ ኃይሎች ጋር የሚያሰሩን point ኦች ምንድን ናቸው? Condition ኦች አሉ ወይ? በግልጽ አስቀምጠው lay down አድርገዋል። እነዛ condition ኦች አንደኛው በዚህ በኢትዮጵያ አገረ ግንባታ ላይ ተገንጣይ ያልሆነ የሚለው አንደኛው condition፣ ተገንጣይ ያልሆነ የትግራይም ኃይል ሊሆን ይችላል። Any የትግራይ ኃይል አሁን ቅድም እንዳለው ወናት የሚለው ሌላ ኃይል any የትግራይ ኃይል ሊኖር ይችላል። የትግራይ ህዝብ
አንድ ደቂቃ።
ቅቡልነት ሰጠው ሌላም ኃይል ሊሆን ይችላል። የኦሮሞም ኃይል ሊሆን ይችላል። የአፋርም፣ የሶማሌም any ኃይልም ከሀገር ውስጥም ከሀገር ውጭ በኢትዮጵያ አንድነት ላይ ወይም ደግሞ ተገንጣይነት ስሜት የሌለው አንደኛው condition ነው። ሁለተኛ የአማራን ትግል ፍትሐዊ ትግል ነው ብሎ የሚያምን፣ ሶስተኛው የአማራን ተጋድሎ ከብልጽግና ብልጽግናን ለማጣል በሚያደርገው ተጋድሎ ላይ ተመሳሳይ አቋም ያለው፣ ብልጽግናን ለመጣል ቆርጦ የተነሳ፣ ለዛም የራሱን ኃይል ያደራጀ፣ እነዚህን condition ኦችን በዋነኝነት ማየት ያስፈልጋል እንጂ በመርህ ላይ የተመሰረተ ነው። ትናንት ስለ አማራ ያላቸውን አመለካከት ሻዕቢያንም እናውቃለን፣ ሌሎችንም እናውቃለን። ስለ አማራ ያላቸውን አመለካከት በደንብ እንረዳለን። ነገር ግን አሁን የጋራ ጠላት አለን፣ የጋራ ጠላት common enemy እስካለ ድረስ እሱን ለማስወገድ ያላቸውን አቋም በመርህ ላይ የተመሰረተ፣ ይሄ ወዳጃችን ነው፣ አንድ ህዝብ ነን፣ ሰሜናዊ ነን በሚል ትርክት ሳይሆን በመርህ ላይ የተመሰረተ ላይ ይመረኮዛል። ቁም ነገሩ እዛ ጋር ነው ያለው እንጂ እንደ ሌሎቹ አይደለም። ምሳሌ አሁን ቅድም ተነስቷል። የህወሓት አንደኛው ክንፍ ከሻዕቢያ ጋር እየሰራ ነው። ትናንት genocider ነው ሲለው ከሚለው ኃይል ጋር ማለት ነው።
ሰዓት አልቋል። ሰዓት አልቋል። አሌክስ ፋኖ አማራ ዛሬ 4 ደቂቃ አለው ወንድሜ።
Thank you ቴዲ። I need more time because ሁለት አጀንዳህንም
ሁላችሁም በተናጠል ረጅም ሰዓት ተከራክረናል። አሁን
ልጁ የወሰደው እንትን አለ፣ የተወሰነ compromise ታደርግልኛለህ ብዬ አምናለሁ።
4 ደቂቃ፣ 4 ደቂቃ፣ 4 ደቂቃ ለአንድ ጎበዝ
እናያለን። እያየህ እንትን ትለኛለህ። Thank you። በነገራችን ላይ እኔ የትግራይ elite ለምን pragmatic እንደማይሆን አይገባኝም። ያው በዘፈን በምናምን የጎለበተ ጀብደኝነት ስላለ ነባራዊ ሁኔታን የመረዳት አቅማቸው በጣም ደካማ ነው። ባለፈው
የአንተ ትግል ላይ focus አድርግ። እሱንም እንደዛ ስላለ
አይ ጥያቄ ተነስቷል። የኔ ትግል ላይ ነው ያነሳቸው ጥያቄዎች cover መደረግ ስላለባቸው ነው። ያው advocacy ስለሆነ እና ባለፈው 30 ቢሊዮን ዶላር ከሀገር የሸሸ ሀብት ተይዞ የሀገሪቱን 80% ትጥቅ ይዞ ያን ያክል ዝግጅት ተደርጎ ያላሸነፈ cause አሁን by the way አሁን ያለው የትግራይ elite ሚና ከሲዳማው ከሱማሌው በታች ነው። የመንደር ሚኒሻ ነው ህወሓት የሆነው። በቃ ከዚያ ያለፈ ሚንትን የለውም፣ value የለውም። ዝም ብሎ
Focus አድርግ። አሁን ያንተ ላይ focus አድርግ። ጆሲን ያልኩትንም
እሱ ያነሳቸው ነጥቦች cover አደርጋለሁ። Please ጊዜን ልጠቀም። ይቅርታ፣ እኔ ህዝብ አልተሳደብኩም። Pragmatic የሆነ
ተሳድበሃል እያልኩኝ አይደለም። የግድ እሱን ገብቶ debunk ማድረግ አለብኝ ስለሚል
አይ እሱ እኮ በዚህ ልክ ነው የሄደው እና እኔ በዛ ልክ መሄድ አለብኝ።
አስቁሜዋለሁ። አሁን አማራ ላይ focus አድርግ። እሺ።
እሺ። አይ ዞሮ ዞሮ ያነሳቸውን አነሳለሁ። የወልቃይትንም case ስለተነሳ ነው። የወልቃይትንም ጉዳይ ቅድም please ነጥቤን እንትን ባልል የወልቃይት ጉዳይ እንግዲህ የወልቃይት ህዝብ cause ኡ ለአማራ ስለሆነ ነው። አሁን አማራው የራያም ሌሎችም ጉዳዮችን ለአማራ ስለሆነ አማራው እንትን እያለ ያለው።
ሙከራ የሚያደርግ ካለ በዛ አካባቢ ከዚህ በፊት አንድ እግሩን አጥ ይሆናል። አሁን ሁለተኛ እግሩን የማጣት ፍላጎት ከሌለው በስተቀር የመንደር ሚኒሻ ነው፣ ምንም ማድረግ አይቻልም። እና ብዙ ነባራዊ ሁኔታው እንረዳ። ከዚህ በኋላ በኢትዮጵያ ፖለቲካ ውስጥ የትግራይ elite የሚኖረው ሚና ከአማራው ጋር አብሮ በመስራት ነው እንጂ ሊያተርፍ የሚችለው አማራውን በጠላትነት ስሎ የሚያደርገው እንቅስቃሴ ምንም ውጤት እንደማያመጣለት ተረድቶ በግልጽ ነባራዊ ሁኔታውን ወይም pragmatic politics ቢያራምድ ጥሩ ነው። TDF ን በጣም appreciate አድርገው ሲያመጡ TDF indoctrinate የተደረገው አማራ ጠላትህ ነው ተብሎ የመጣ ነው። TDF የሚባለው በገባበት አካባቢ genocide ሲፈጽም የነበረ፣ ሲደፍር የነበረ፣ አባቱ ህወሓት ልጅየው TDF፣ በጥላቻ የሰከረ ኃይል፣ እንደዛ አይነት ኃይል አይተን አናውቅም። Witness ያደረግነው ነገር ነው ይሄ TDF የሚባልና ይሄንን እንደ ጀግና እና እንደ ጀብደኛ አድርጎ ማምጣቱ አሁን TDF even መቀሌ ከተመለሰ በኋላ ደፋሪ፣ በጣም ከፍተኛ ቁጥር ሴቶች ተደፍረዋል። ወንጀል በእጅጉ ጨምሯል። ይሄንን ሄዶ ማየት ይቻላል። ይሄ ኃይል ነው አማራ ውስጥ አፋር ውስጥ ገብቶ ሲደፍር፣ ሲገድል፣ genocide ሲፈጽም የነበረው እና ደግሞ መልሶ ለማልቀስ የሚደረገው እንትን እና የኢትዮጵያ ሕዝብ ይቅርታ ይጠይቀኝ የሚል ንግግር በዚህ ልክ ንቀት፣ 30 ቢሊዮን ዶላር ያሸሸው ህወሓት፣ የአማራ ሴቶች በአንድ ከተማ ከ126 ሴቶች በላይ የተደፈረበት አማራው ነው እና ይቅርታ መጠየቅ ያለበት ህወሓትና TDF ነውና እንዲህ አይነት የ genocide forces እንዲጠፉ አሁንም እንሰራለን እንጂ በፍጹም እንደማናንቀላፋ እንኳን አሁን አማራ ብሔርተኝነቱ አብቦ። የጀዋር ንግግር ላይ የጠየቀው እንትን ጀዋር ምን እየነገረን ነው? የአማራው ፖለቲካ ጠንክሮ ሲመጣ እኔ ነኝ best alternative you have፣ ከኔ ጋር አውሩ ነው። አሁን የአማራ ፖለቲካ የኦሮሞ alliance ይፈልጋል። ጤነኛ የኦሮሞ ብሔርተኞች ጋር አብሮ መስራት አለበት። ይሄንን expect ያደርጋል። ስለዚህ ጀዋር relevant ተደራዳሪ ሆኖ እየመጣ ነው። ለዚህ ነው on behalf of us መጥቶ የዮሐንስ ቧያለው ጤና፣ የክርስቲያን ታደለ ጤና እያስጨነቀው ያለ። ጀዋር እየነገረን ነው። አብይ ጠላታችሁ ከሆነ በኦሮሞ ፖለቲካ ውስጥ ከዚህ በኋላ determined force መሆነው alternative ኃይል እኔ ነኝ፣ እኔ ጋር ስሩ እያለን እየነገረን ነው። አይተነው በማናቅ መልኩ እንትን ያለና ጀዋር ራሱን ለመሸጥ ካለፉት 2-3 ዓመት ከእስር ቤት ወደዚህ አይታችሁት ከሆነ more Ethiopianist ሆኖ ታይቷል። More inclusive ለመሆን እየሞከረ ነው። ግን እየነገረን ያለ አሁን ይሄ የምናየው ንግግር አማሮች እኔ ጋር አውሩ እያለን ነው። ሰሜን ወሎ ሰሜን ወሎ አካባቢ የተነሳው የረሃቡ ጉዳይ ሰሜን ወሎ ብቻ አይደለም።
አማራ ዛሬ
በኢትዮጵያ ከተሞች በሙሉ ረሃብ ተነስቶ፣ ሰው ሰራሽ ረሃብ ተነስቷልኝ። ይሄ ሰው ሰራሽ ረሃብ አሁን በሌሎች የገጠር አካባቢዎች ይስፋፋል። ሰሜን ወሎ በግልጽ ስለወጣ ነው እንጂ አማራው ባለፉት ዓመታት እንዳያርስ፣ መዳበሪያ እንዳይሰራጭለት ሲደረግ የቆየ ማህበረሰብ ነው። ያረሱት ራሱ ክምራቸው እንዲቀጠል፣ ሰብል እንዳይሰበስቡ ሲደረግ የቆየ ማህበረሰብ ነው እና ይሄ የዚህ ውጤት ነው የምናየው እንጂ ህዝባችን ጠንካራ ነው። መለመን፣ የሰው እጅ ማየት የሚያሳፍር ባህል ያለን እና ከሰሜን ወሎ በላይ እኔ የሚያሳስበኝ ግን ዛሬ በአዲስ አበባ፣ በድሬዳዋ እና በሌሎች የሀገሪቱ ከተሞች፣ በናዝሬት ከፍተኛ ረሃብ፣ የከተማ ረሃብ፣ ዝም ያለ ረሃብ እንዳለ ይሰማኛል እና በግልጽ መድረክ እንደዚህ ቴዲ አይነት ቤቶች መድረክ እየሆናችሁ ረሃቡ ተገልጦ ወጥቶ ለህዝባችን መድረስ ያለብን ይመስለኛል። አንድ እንደውም ትልቅ አጀንዳ አድርገን እንድሰራበት ፈልጋለሁ። ኢሰመጉ ላይ ያነሳኸው አጀንዳ አለ። ከኢሰመጉ ከመዘጋቱ በፊት ቴዲ የአራት ድርጅቶች ሜኔጀር፣ ስራ አስኪያጆች እና እጅግ ብዙ ሚዲያ ይመሩ የነበሩ ጋዜጠኞች መሰደዳቸውን ታውቃል። በጣም ቅርብ ጊዜ የአራት የኢሰመጉን ሊቀመንበር ጨምሮ ሌሎች አራት የካርድ ሊቀመንበር፣ የአማራ Lawyers Association ሊቀመንበር፣ የኢትዮጵያ Lawyers Association ሊቀመንበር፣ እነዚህ human rights ላይ ይሰሩ የነበሩ መልቀቅ ለቀው መውጣታቸውን ቢቢሲ አማርኛ አስነብቦን ነበረ። እንዲህ አይነት የ human rights violation በሚበዛበት አምባገነናዊ መንግስት እየመጣ ሲሄድ የሚያጠፋው free press ን፣ ነፃ ሚዲያን እና እንደዚህ አይነት ድርጅቶችን ነው የሚያጠፋው። ስለዚህ የኢሰመጉ መዘጋት የስርዓቱ የመጨረሻው በቃ አሁን balance and check ይሰራ የነበረ አንድ ደህና ድርጅት የምንለው ኢሰመጉን የመጨረሻው phase ላይ መድረሱንና በ genocide ልጠየቅ እችላለሁ ብሎ ስለሚያስብ evidence ይሰበስባሉ፣ ምስክር ይሆናሉ የሚባሉ የ body ዎችን ነው እያጠፉ ያለው። ከዛ አንጻር ነው አረጋ ከበደ በስንዴ ምርት ራሳችን ችለናል የሚል ስላቅ የሚመስል እንዳልከው ደግሞ እዛ ረሃብ አለ። በነገራችን ላይ ቴዲ የስንዴ ምርት ኢትዮጵያ ውስጥ የዩናይትድ አረብ ኤምሬትስ የሼኩ ምኞት ነው የሚፈጸመው። ፋይናንስ የሚያደርገው፣ ትራክተር የሰጠው፣ ይሄን ስሩ በግዳጅ ነው ስንዴ እንዲመረት የሚደረገው። እውነት ለመናገር ምርቱ የለም። አሁን አማራ ክልል እንኳን ምርት ደም ነው ያለው፣ ስጋ ሞት ነው ያለው እንጂ ምርት የሚባል ነገር የለም።
አረጋ ከበደ just በል ተብሎ ፕሮፓጋንዳ ነው የሚያወራው። ረሃቡን ለመሸፈን የሚሰራ ዜና ነው። የብልጽግና የ prosperity politics bad things happen ሲያደርግ ጥሩ dress አድርግ፣ ጥሩ ወሬ አውራ፣ ያንን መጥፎውን ነገር ግን አትናገረው። ይሄ የ prosperity politics፣ የብልጽግና ፖለቲካ የሚባለው ፖለቲካ ነው። ይሄ አብይ አህመድ በጣም ሰው በተገደለበት ጊዜ ጉብኝት የሚሄድበት ምናምን ጥሩ ነገር የሚያሳየው፣ ግን ይሄ የስንዴው በጣም critical ስለሆነች አንድ ደቂቃ ወስጄ እዚህ ላይ ልሄድበት። የስንዴው ambition ኢትዮጵያን ወይም ምስራቅ አፍሪካን የዩናይትድ አረብ ኤምሬትስ backyard ማድረግ ያስፈልጋል። Organic food ማምረቻ ማድረግ ያስፈልጋል። እና ጤፍ አይበላም የዩናይትድ አረብ ኤምሬትስ ወይም የሚመጣ የዓለም ሕዝብ ዳጉሳ ወይም ሌላ በቆሎ አይበላም፣ ስንዴ ነው የሚበላው። አብይ አህመድ ስንዴ በግዳጅ እያስመረተ ያለው፣ ሽንኩርት አይመረትም፣ ሌላ ጤፍ አይመረትም፣ ሌላ ነገር አይመረትም። ይሄ ወደ ዩናይትድ አረብ ኤምሬትስ ኤክስፖርት የሚደረግ ነው። የዩናይትድ አረብ ኤምሬትስ ደግሞ በፋንታው ለአብይ አህመድ ቦምቦች፣ ታንኮች፣ ድሮኖች እና ፋይናንስ እየሰጠች ስርዓቱን ታስጠብቃለች። እንዲህ አይነት mutual relationship ስላለ ነው እና አረጋ ከበደ ከዛ አንጻር ነው ያወራው። Thank you ቴዲ።
እንደዚህ ነው በአጀንዳዎች ላይ የእናንተን እይታ እንድታስቀምጡ የፈለኩት። መጀመሪያ የነበረውን ለክፉ የሚሰጥ አይደለም፣ ብቻ ግን ስለተከፋፈለ ነው አጀንዳው። ቅድም ለአድማጭ ተመልካች ትንሽ የሚረብሽ ነገሮች ነበሩ ወይ ክርክሮች፣ ጭቅጭቆች። Thank you አማራ ዛሬ ኤቢ የመንግስት ደጋፊ ነህ፣ journalist ነህ። እስኪ አንተን የሚመለከት ጥያቄ ልጠይቅና እንደ መንደርደሪያ ይሆናል። ከዛ አድማጭ ተመልካች የምትለውን ሰምተው የምንሰነባበት ይሆናል። የተባበሩት አረብ ኤሚሬትስ ጓሮ ሆናለች ወይም እርሻ ሆናለች ኢትዮጵያ። ኢትዮጵያ ላይ ይመረታል፣ ወደ ተባበሩት አረብ ኤሚሬትስ ይላካል የሚሉ ንግግሮች እዚህም እዛም ይደመጣሉ። በስንዴ ምርት ራሳችንን እንችለናል እንላለን። At the same time ደግሞ ዜጎቻችን ተራቡ የሚባል ዜና እንሰማለን። ትላንት ከትላንት ወዲያ ከአሜሪካ ቢቀርብን ነቀዝ የበላው ስንዴ ነው እንጂ ሌላ የሚቀርብን የለም ያሉ አመራሮች ትላንት ከትላንት ወዲያ ባነበብናቸው ዜናዎች የአሜሪካ ኤምባሲ ለሰሜን ወሎ አካባቢ ለተከሰተው ረሃብ ስንዴ ላክን ሲሉ እንግዲህ አንብባችኋል ብዬ አስባለሁ። Official ገጻቸው ላይም እንደዚሁ አስነብበዋልና ይሄን ነገር እንዴት ታያለህ? በዛ ላይ ደግሞ ከንቲባ አዳነች አቤቤ አዲስ አበባ ለነዋሪዎቿ ምቹ አድርገናል ይላሉ። እዛው አዲስ አበባ ነዋሪዎች ደግሞ ስጋት አድሮባቸው በቀን በምሽት 2 ሰዓትና 3 ሰዓት ይገባሉ፣ ከተማው ጭር እንደሚል ነው የሚናገሩት። እና እነዚህ ነገሮች አይጋጩም ወይ? እንደ አንድ የብልጽግና ደጋፊነት እንዴት ታያቸዋለህ እነዚህ ነገሮች?
Thank you፣ አመሰግናለሁ ቴዳ እድሉን ስለሰጠኝ። በመጨረሻው ጉዳይ ሲጀምር አዲስ አበባ ውስጥ ምንም ችግር የለም። ሰቀቀን አለ ምናምን የሚባለው ውሸት ነው። እኔ አዲስ አበባ ነው የምኖረው። በፈለኩት ሰዓት እስከ 6 ሰዓትም 7ም 8 ሰዓትም እንደፈለግከ መንቀሳቀስ ትችላለህ። ግን መታወቂያ ካርድ መያዝ ያለብህ። መታወቂያ ካርድ ከያዝክ
ለአንተ አይደለም፣ ለአንተ ሳይሆን ለዜጋው ነው። አንተማ ጥበቃም ሊኖር ይችላል፣ ኮልትም ሊኖር ይችላል። ግን ዜጎች ልክ እንዳንተ በነፃነት ይዘዋወራሉ።
በደንብ በደንብ፣ እኔ ስለማይ እኮ ነው። 3 ሰዓት፣ 4 ሰዓት፣ 5 ሰዓት ላይ አዲስ አበባ ላይ ብትወጣ በነፃነት ትንቀሳቀሳለህ። ከፍተኛ የሆነ security ነው ያለው። ምንም አይነት የሚያሰጋ ነገር የለም። ምንም አይነት የሚያሰጋ ነገር የለም። አዲስ አበባ ውስጥ በተደጋጋሚ ጥቃት ለመፈጸም የተንቀሳቀሱ ኃይሎች በቁጥጥር ስር ውለዋል። ከፍተኛ ደህንነቱ የተጠበቀ እንቅስቃሴ ነው ያለው። ማንም ሰው አዲስ አበባ ውስጥ ምንም ነገር ማድረግ አይችልም። ዜጎች ላይም የሚደርስ ነገር የለም። በሰላም ወጥቶ በሰላም እየገባ ነው። አብዛኛው ፕሮፓጋንዳ ነው እየተወራ ያለው፣ ውሸት ነው። አዲስ አበባ ሰላም ነች፣ በሰላም ነው የምትኖረው። ምንም problem የለም። ለነዋሪዎቿ ምቹ ነች። ብዙ ነገር ተስተካክሏል።
ስለዚህ አዲስ አበባ ዙሪያ ላይ
አዲስ አበባ ወጥተህ ተዝናንተህ
አዲስ አበባ ዙሪያ ላይ ዜጎች ታገቱ ሲባል ራሳቸው በመንግስት ሚዲያም አንዳንዴ የመንግስት ሰዎችም ሲናገሩ እንሰማለን። Even የፖሊስ ኮሚሽኑ የዛ ቡራዩ አካባቢ እንደተገደለ ሰምተናል። ከጠቅላይ ሚኒስትሩ ቢሮ walking distance። ይሄ ታዲያ ከየት ነው የመጣው? እገታ፣ ግድያ ምናምን
እሱ አዲስ አበባ አይደለም። ስለ አዲስ አበባ አይደል የነገርከኝ? አዲስ አበባ ሌላ መዋቅር ነው፣ ቡራዩ ሌላ መዋቅር።
አዲስ አበባ ውስጥ እገታ የለም።
ኦሮሚያ ነው እሱ፣ ኦሮሚያ ክልል ነው እንጂ አዲስ አበባ አይደለም።
ኦ፣ ስለዚህ እናንተ አዲስ አበባ ነው የምታስተዳድሩት እንጂ ከአዲስ አበባ
No፣ አዲስ አበባ ስላልክ እኮ ነው። አዳነች አቤቤ የተናገረችው ስለ አዲስ አበባ ብቻ ነው። ኦሮሚያ ልዩ ዞን ቢሆንም ብዙ ችግር የለም። አንዳንዴ ችግር አያጋጥምም አይባልም። Anywhere ችግር ያጋጥማል። ግን አዲስ አበባ ዙሪያ ያሉ ሸገር ሲቲ ውስጥም ምንም አይነት ብዙ ችግር የለም። ብዙ የደህንነት ችግር ብዙ የለም።
Peace ነው፣ ሰላም ነው። አዲስ አበባ አካባቢዋም።
የደህንነት ችግር ብዙ የለም ማለት ምንድን ነው?
Maybe
በመጠኑ ቢሆን አለ ማለት ነው ወይስ ማለት ነው?
ምን መሰለ፣ አይደለም፣ አንዳንድ ችግር አንድ ሰው የሆነ ሰው ሊጋጭ ይችላል። የሆነ አደጋ ሊያጋጥም ይችላል። ከአደጋ free አይሆንም የትም አለማችን ላይ። አንድ አደጋ በተፈጠረ ጊዜ ሙሉ ከተማው ላይ እንደተፈጠረና በቃ ከተማዋ collapse እንዳደረገች ነው የሚወራው። በተለይም የመንግስት ተቃዋሚ የሆኑ ሚዲያዎች ምናምን የሚያሰራጩት በዛ ልክ።
አዲስ አበባ ውስጥ ባለሀብቶች ታገቱ። Even እነ በላይነህ ክንዴ ራሱ ከእገታ ተረፉ፣ ቤቶቻቸው ላይ ተተኮሰ። ትልልቅ ባለሀብቶች ገንዘብ ከፍለው አስለቀቁ የሚባል ራሳቸው በመንግስት ሚዲያዎች እንኳን ሲነገር አልሰማም።
አልኩ እኮ፣ ይሄ አንድ case፣ ሁለት case፣ ሶስት case ሊሆን ይችላል። እንደ ከተማ እንደ ህዝብ አይደለም።
በጣም ጥሩ።
ይሄ በጣም ሰፊ የሆነ ነገር አይደለም። እንደዛ አይነት ነገር አሜሪካ ውስጥም ያጋጥማል።
Okay, thank you። ከ6 ዓመት በፊት አንድ case፣ ሁለት case፣ እንደዚህ አንድ case፣ ሁለት case አድርገህ ያሳነስካቸው ነገሮች ይሰሙ ነበር ኢትዮጵያ ውስጥ፣ አዲስ አበባ ውስጥ?
አዎ ነበረ። በተለያየ ጊዜ አዲስ አበባ ውስጥ እኮ በታክሲ ውስጥ የሽብር አደጋ ተፈጽሞ እኮ በአጥፍቶ ጠፊ በቦምብ አፈንድቶ እኮ ብዙ ሰው ገድሏል። ከዚህ በፊት በየቦታው እንደዛ አይነት ነገር ይኖራል። ለንደን ላይም ባለፈው አሜሪካ ውስጥ የ health CEO ን የሆነ ልጅ ገድሎታል። Maybe አይተህ ከሆነ ማለት ነው። እና በየቦታው እንደዚህ አይነት ነገር ያጋጥማል። የሚባለው ለህዝብ ያሰጋል ምናምን የምትለው ሙሉ በሙሉ ችግር ተፈጥሮ መንቀሳቀስ እንዳትችል ከተደረግክ በቃ ምልህ war front ሆነ ምናምን ነው እንጂ እንደዚህ አይነት አንድ
የረሃቡን ጉዳይ ነገር
አዲስ አበባ ውስጥ
ሰሜን ወሎ የተከሰተውን ረሃብ።
አዲስ አበባ ውስጥ አለ። Okay፣ የሰሜን ወሎ ረሃብ ያው ርብርብ የሚያስፈልገው ነው። ሁሉም ሰው የበኩሉን ማድረግ አለበት። ህዝብ ህዝብ የምትለው ለፖለቲካ ጥቅም ሳይሆን ለህዝብህን ለመታደግ መሆን አለበት። እውነት ለህዝብ የምታስብ ከሆነ ቅድሚያ ሰጥተህ መስራት አለብህ። አሁን ፋኖ የሚባለው ቡድን እዛ ጋር ሆኖ ለህዝብ እየተላከ ያለውን የእርዳታ እህል hijack እያደረገ እየወሰደ ነው ያለው። ጸረ ህዝብ መሆኑን በደንብ ያሳያል። እዚህ ጋር ያሉ የፋኖ ታጋይ ነን የሚሉ ሰዎችም ደግሞ ምን እያሉ ነው ያሉት? እዛ ህፃናት እየሞቱበት ያለው፣ ሽማግሌዎች እየሞቱበት ያለው ረሃብ አያሳስበኝም። የሚያሳስበኝ አዲስ አበባ ያለ ረሃብ ነው ይላል። ምንም አይነት መረጃ የሌለበት።
ከሞላ ጎደል በምግብ ራሳችንን ችለናል፣ እንደውም በስንዴ ምርትማ ኤክስፖርት ሁሉ ማድረግ ችለናል፣ import አቁመናል የሚል ዘገባ አንብቤያለሁ። እውነት ነው ውሸት ነው?
ያው በመላ ጎደል እኮ ነው ያለው ሰውየው። በመላ ጎደል ሲል የጎደለ ነገር አለ ማለት ነው። ሙሉ አይደለም፣ ሙሉ አይደለም። እኔ ይሄኛው ነገር ያው
ቴዲ ይቅርታ፣ ይሄን ወንድሜን አንድ ጥያቄ እንድጠይቀው
ያለ ነገር አለው ብዬ አላስብም።
አንድ ጥያቄ ልጠይቀው እኔ። አይ አብይ ወደ ስልጣን ሲመጣ
አንዴ ትንሽ አንዴ።
Inflation አለ፣ የምግብ እህል 300% የምግብ እህል ነው የማወራው።
አንዴ አንዴ። ቆይ ቆይ።
ገቢ ደግሞ እሺ።
እንደዛ አይልም። ቆይ፣ ከሞላ ጎደል ነው ያለው። ከሞላ ሲሆን ሞላም ይሆናል ጎደልም ይሆናል ያልኩት። ከሞላ ጎደል አላሉም እነሱ። ያላሉትን አትበል፣ ሊያስገመግም ይችላል። ከሞላ ጎደል ከየት ነው ያለው?
ምን እኔ አላምንበትም። ራሷን ችላለች የሚለው መረጃው አላምንበትም። ለምን እውነቱን አልነግርህም። ምን መሰለህ፣ አላምንበትም።
Thank you። እንደዚህ ነው። እውነቱን ተናግሮ መሸበት ማደር ነው የምንቆጠቆጥ ነው። እሺ።
የተሻለ ነገር አለ፣ የተሻለ ነገር አለ። ከውስጥ ከውጭ import የሚደረገው ብቻ ላይ ሳይሆን ሀገር ውስጥ ለማምረት እየተሰራ ነው ያለው። በየቦታው ስንዴ ለማምረት ትኩረት ተሰጥቶ እየተሰራ ነው። ግን ሙሉ በሙሉ ራሳችን ችለናል የሚለው እንደኔ fact አይመስለኝም።
ጠቅላይ ሚኒስትሩ ግን እንዳናራገበው ዓለም አቀፍ ሚዲያዎችን የዓለም አቀፍ ኃያላን መንግስታትን ፈርተን ነው እንዳይኮረኩምን እንጂ ራሳችንን በምግብ ከቻልን ቆይተናል ያሉት። ስለዚህ ይሄ ንግግር ከእሳቸው ጋር አጋጨ።
No፣ እኔ እርሳቸው እንዲወዱኝና እርሳቸው እንትን እንዲሉኝ ሳይሆን እኔ እውነታውን ነው የማወራው። እኔ ለመንግስትም ቢሆን ሀቁን ነው የማወራው።
ፕሮፓጋንዳ እየሰራ አብይ አህመድ እንደዛ ብሎ ሲናገር የራሱ ህዝብ ላይ፣ የራሱ ዜጋ ላይ ፕሮፓጋንዳ እየሰራ አይደለም ወይ?
ቆይ አንዴ አንዴ፣ cross talk አታርጉት። ይጨርስ፣ በሱ ሰዓት ይጠቀም።
ፕሮፓጋንዳ ታዲያ እናንተ ለፋኖ ትሰራለህ፣ ለ TPLF ትሰራለህ፣ ለሌሎችም ይሰራሉ፣ ለኦነግም ይሰራል።
We're talking about መንግስት አይደል? ስለ መንግስት ነው እየጠየቅኩ ያለው፣ ስለ አብይ አህመድ ነው እየጠየቅኩ።
አንድ አንድ mute አድርግ። የመጣው መልኩን ሊያሳይ መስሎ ነው እንዴ? ፕሮፓጋንዳ ሊሰራ እኮ ነው። ለቆንጅና ውድድር አይደለም የመጣው። ከተቻለ አታሎ ያልፋል፣ ካልተቻለ ደግሞ ከተነቃ ከተባነነ ተባነነ ነው፣ ካልተባነነ አምታታው ያልፋል። ፖለቲካ እኮ ነው ይሰራሉ። እሺ፣ ጠቅላይ ሚኒስትሩን አላምንም እኔ ለሀቅ ነው የምኖረው ብለን ያቆምኩ ወንድሜ ኤቢ።
ያው ማንም ስላወራው ሳይሆን፣ እኔ ተቃዋሚም የመንግስት ባለስልጣንም ስላወጣው ሳይሆን fact ስናወራ ብዙ የተሰሩ ስራዎች አሉ። በተለይ በስንዴ ላይ የበጋ ስንዴ በማምረት፣ በመስኖ ስንዴ ለማምረት እና ብዙ ቦታዎች ላይ አርሶ አደሩ በክላስተር እንዲያመርት እየተሰራ ነው። የማዳበሪያ አቅርቦት፣ የምርጥ ዘር አቅርቦት እንዲሁም ደግሞ የማረሻ ትራክተርም support እየተደረገ ነው ያለው። ከድሮ በጣም የተሻለ ነገር አለ። ግን 100% ስንዴ ችለናል የሚባለው እኔ አላምንበትም።
2 ደቂቃ ልስጥና የማጠቃለያ ሀሳብ ስጥ። እኔ በመሀል አልገባብም። ለእነሱ የሰጠሁትን በቂ ደቂቃ ልስጥ። ጨቆነኝ እንዳትል ደግሞ በኋላ fair መሆን አለብኝ። በ2 ደቂቃ ውስጥ ሀሳብን በተነሱ ጉዳዮች ላይ ሄድባቸዋለሁ የምትላቸውን ጉዳዮች ሄድባቸው እስኪ።
እሺ፣ አመሰግናለሁ። መጀመሪያ ማውራት የምፈልገው መንግስት already መውደቅ አለበት፣ collapse ማድረግ አለበት በሚል ሰሞኑን የተነዛ ያለውን ወሬ ነው ለማውራት የምፈልገው። ጀዋር መሐመድም ሌሎችም አመራሮች ምናምን የሚያወሩት ነገር ነው። ይሄ ውሸት ነው፣ ከስልጣን ጥማት ጋር የተያያዘ ነው ብዬ ነው የማስበው። መንግስትን መጣል አይቻልም። መንግስት power አለው። መከላከያ ሰራዊታችን እንኳን የሀገር ውስጥ አይደለም የትኛውም ከባድ ሀያል ሀገር እንኳን ቢገጥመን ማሸነፍ የሚችልበት ሙሉ ቁመና አለው። ጀዋር መሐመድ maybe ከመጽሐፉ ጋር ተያይዞ የሆነ ቅራኔ ስለገባ ነው ይህንን እየተናገረ ያለው። ሌሎችም ትንሽ ነገር ነው ይዘው እያራገቡ ያሉት እንጂ ይህን ያክል ሀገራችን ውስጥ ችግር የለም። ሀገራችን ሰላም ነች። ብዙ የልማት ስራዎች እየተሰሩ ነው ያሉት። ሀገራችን ከድሮ ከነበረችበት ብዙ ነገር ተሻሽሏል። ፖለቲካ system ኡ፣ ምህዳሩ ብዙ ነገር ተስተካክሏል። ግን ወንጀለኞች፣ ጥፋት የሚሰሩ ሰዎች እንዲሁም ደግሞ አንዳንዴ ለ political ጥቅም ተብሎ የሚደረጉ ነገሮችን ይዞ ማስጮሁ ምንም value የለውም። By the way በቲክቶክ በዩቲዩብ ጩኸት ሀገር አትፈርስም። በፌስቡክ ጩኸት ሀገር አትፈርስም። እንደ ድሮ የሚመስላቸው አንዳንድ ሰዎች አሉ። ሺህ ጊዜ በቲክቶክ የፈለከውን ብታወራ
አሁን ያለው መንግስት ግን የፌስቡክ መንግስት ነው፣ ታውቃለህ? አታምንም? ይሄን?
አይደለም፣ አይደለም።
የፌስቡክ መንግስት
አይደለም። ያው አዎ የፌስቡክ አይደለም። By the way በትግሉ ጊዜ ያው በማህበራዊ ሚዲያ support ቢደረግም ዋናው ትግል ሲደረግ የነበረው በውስጥ ነበር። የውስጥ ትግል ነው ለውጥ ያመጣው። የፌስቡክ ትግልም support አድርጓል። አሁን ደግሞ መንግስት ተጠናክሮ እየሰራ ነው።
Social media ላይ ምንም ለውጥ ማንም ቢናገር ምንም ለውጥ አይመጣም የሚል እምነት ነው ያለ።
እየተወራ ያለው ውሸት ነው። አብዛኛው ትንሽ እውነት ተይዞ ነው። ያቺ እውነት በጣም ተራዝማ፣ በጣም ተጋና፣ በጣም ብዙ እንትን ተብሎበት እየተራገበ ያለው ማለት ነው። ትንሽ ነገር መሬት ካለች ያቺ ትያዝና በከፍተኛ ደረጃ ትራገባለች ማለት ነው። ግን እንደሚባለው በሚወራው ልክ ማን መንግስትን ለመጣል አይችልም።
ታዲያ እንደዛ ከሆነ 50 ሺህ የሚዲያ ሰራዊት ለምን አቋቋመ መንግስት?
ውሸት ነው። የሚዲያ ሰራዊት 50 ሺህ ያለው የሚባለው ውሸት ነው።
ውሸት ነው።
መንግስት የሚዲያ ሰራዊት የለውም። ሚዲያዎች አሉት። አዎ ውሸት ነው አልኩ። ብዙ የውሸት ዘገባዎች ይሰራሉ። Even if በ international ሚዲያዎች ጭምር እነ መሳይ ምናምን የሚባሉትን አንከር ምናምን የሚለውን እንደ ሚዲያ አትቁጠረው። ውሸት ነው የሚያወሩት ሁሉም ማለት ይቻላል።
ያንተ ደግሞ ይለያል። ያንተ ደግሞ ከሊቀመንበሩም በላይ ነው። ያንተ እንትን at least ሊቀመንበሮቹ ወይም ዋና ዋና መሪዎች ያምናሉ። አንተ ደግሞ fully denial ውስጥ ነው ያለው። ለምን እንደሆነ አላውቅም። አሁን የዋትሳፕ group አለ፣ የ public ላይ ወጣ leak ያደረገ መረጃ አለ። Even ስልጠና ሁሉ ተሰጥቷል። አዳማ ላይ በነበረው ስልጠና አልነበርክም? ስልጠና ላይ አዳማ ላይ የተሰጠውን ስልጠና እንዲህ ያለ ጥያቄ ብትጠይቁ እንዲህ በላችሁ መልሱ፣ እንዲህ ያለ ቢነሳ እንዲህ በላችሁ መልሱ፣ መግለጫ ስትሰጡ እንደዚህ በሉ እየተባለ የተሰጠውን ስልጠና አላየህም?
ምን መሰለ፣ everything propagate የተደረገ ነው። WhatsApp group እኔ በተለያዩ ሰዎች ስም የተለያዩ ሰዎችን profile አድርጌ WhatsApp group ፈጥሬ ያንን ዋትሳፕ ደግሞ የመንግስት ነው ብዬ ላወጣ እችላለሁ። ለምሳሌ እነ ጀዋር መሐመድ፣ እነ በቀለ ገርባ፣ እነ እስክንድር ነጋ፣ እነ ዘመነ ካሴ በአንድ ላይ እየሰሩ ነው ብዬ ጀዋር መሐመድ፣ እስክንድር ነጋ ብዬ ዋትሳፕ ከፍቼ በተለያየ ስልክ የነሱን profile አድርጌ የነሱን ድምጽ ምናምን በ AI ምናምን አሰርቼ፣ ይሰራል። ድምጽ እያየ ነው አይደለ? በተለያየ መልኩ አሰርቼ የነሱ እንደሆነ ማድረግ እችላለሁ። እየተደረገ ያለው ያኛው ነው እንጂ በዚህ ልክ መንግስት አስግቶት 50 ሺህ የሚዲያ ሰራዊት ምናምን ይዞ አይሰራም። እንዴ 50 ሺህ የሚዲያ ሰራዊት ካለው እንቴ አንድ live ላይ 50 ሺህ ሰው live ላይ ተጥዶ ምናምን live ላይ ገብቶ እኮ ፕሮፓጋንዳ መስራት ይችላል አይደል? 50 ሺህ ሰው live ይገባል። ስለዚህ ትልቅ ተጽዕኖ ፈጣሪ live ይሆን ነበረ። ቲክቶክ ላይ አይተህ ከሆነ የመንግስት ደጋፊ የሆነ ሰዎች ስንገባ እኮ 100 ሰው፣ 200 ሰው፣ 300 ሰው ነው live የሚገባው። ለምንድን ነው? እኛ ብዙ ቲክቶክ ላይ መንግስት ትኩረት አድርጎ ስለማይሰራ ነው። That is the fact። የተወራው ነገር ይሄ እንትነው ግሪሳ ምናምን 50 ሺህ ሚዲያ ሰራዊት የተባለው ሙሉ በሙሉ ውሸት ነው። የወጣው መረጃ deliberately የተቀነባበረ ነው።
Okay፣ እንግዲህ ካልክ ካልክ ነው። እኔ እንግዲህ በተለያዩ መንገዶች ራሳቸው ያሉበት የሰሞኑ ሲዟዟር ያያችሁት ነገር በ social media ም ሆነ በተለያዩ የሚዲያ አውታሮች ሲዘገብ አይታችኋል ብዬ አስባለሁ። ካልክ ካልክ ነው። ግን አንዳንድ ነገሮች ምንድነው ያንተ ደግሞ ለየት የሚያደርገው ምንድን ነው? ከሊቀመንበሩም ጋር ይቃረናል ያንተ አንዳንድ ሀሳብ። ሊቀመንበሩ ራሳችንን በምግብ ችለናል ይላሉ። መናበብ ነው። አሁን ቅድም ፋኖችን ስጠይቅ የነበረውን፣ የ TPLF ደጋፊዎችን ስጠይቅ የነበረው አንተም ጋር ታይቷል። ሊቀመንበሩ አንናገርም ብለን ነው እንጂ ራሳችንን በምግብ ከቻለን ቆይተናል ይላሉ። አንተ ደግሞ ያበጠው ይፈንዳ ውሸት ነው፣ እንደዚህ አይነት ነገር እኔ ሳልበላ ማደር ፈልጋለሁ እንጂ እንደዚህ ማስመሰል አልፈልግም ትላለህ። I don't know፣ መናበብ የመናበብ
አው አሁን እኮ ምግብ ብንችል እኮ፣ ራሳችንን ብንችል እኮ ወሎ ላይ ያ ችግር አያጋጥምም ነበር። ወሎ ላይ ሰው እየሞተ እኮ ነው በረሃብ አይደለ? ስላልቻለን ነው ያ የተፈጠረ ያለው። It is the fact። Fact ኡን መቀበል አለብን። Maybe እንደ ፖለቲከኛ ሁሌ አብዛኛው 100% ውሸት እያወራ ያለበት ሁኔታ ነው ያለው። መንግስትን የሚቃወመው በሙሉ፣ ፖለቲከኛ ነኝ የሚለው በሙሉ ለራሱ ጥቅምና ከራሱ ጋር አያይዞ ሙሉ በሙሉ ውሸት እያወራ ባለበት ጊዜ ጠቅላይ ሚኒስትሩ በተናገሩት ነገር ላይ ማስተካከያ ማድረግ ምንም ችግር የለውም። ጠቅላይ ሚኒስትሩ የተናገሩት ነገር ላይ ጥሩ ነገር አለ። እኔ የማየው በጣም ብዙ የተሻለ ነገር አለ። በተለይ ከስንዴ ምርት ጋር ተያይዞ በጣም እየተሰራ ነው ያለው። አርሶ አደሩ ስንዴ ሽጦ life ኡን እየቀየረ ነው ያለው። በጣም ሀብታም እየሆነ ነው ያለው። ግን ሙሉ በሙሉ 100% የተዘጋ አይደለም ነው።
Okay፣ ሁላችሁንም በጣም ነው የምወዳችሁ ማከብራችሁ።
አንድ ደቂቃ፣ አንድ ደቂቃ ብቻ።
እንዲህ ላድርግ፣ ለሁላችሁም ደቂቃ ሰጥቻችኋለሁ። በጣም ስለደከመኝ እሁድ ነው ቅዳሜ መጣና እንደዚህ በኦዲዮ ብቻ ለምትገቡ ሰዎች።
አይ ይሄ ወንድሜ እንደው መጨረሻ ላይ ያረጋት ንግግር አዲስ ካድሬ ነው መሰለኝ፣ ከጠቅላይ ሚኒስትሩ በላይ ሀሳብ የሚሰጥ አዲስ ጴንጤ።
ችግር የለውም። እናንተም ፖለቲካ ሰርታችኋል፣ እሱም ሰርቷል፣ የ TPLF ም ሰርቷል። በሚቀጥለው እንገናኛለን። እሺ በሉኝ። እሺ በሉኝ።
ለማንኛውም እሺ፣ ቅዳሜ ኤቢ መገኘት አይችልም። አሁን እንደወጣ ወይ ያስሩታል ወይ ይገሉታል። ጠቅላይ ሚኒስትሩን የሚያርም ጀግና።
ኧረ በአፍ ውሃ የሙላት ይኖር በእናትህ እንደ ምን ሆነሃል? ተው፣ ለምን ይገሉታል? ለክሩ ብሎ
ያለው ነባራዊ ሁኔታ እኮ እንደዚህ ነው ቴዲ። ጠቅላይ ሚኒስትሩን ተቃውመህ ጭራሽ በሰላም አትኖርም።
ምንድን ነው እናንተ? እኔ እኮ ግራ የሚገባኝ እንደዚህ ለሀቅ ተናጋሪም ሲመጣ ይገደላል ትላላችሁ። ሽምጥጥ አድርጎ የሚክድ
ኧረ ይሄ ሀቅ ተናጋሪ አይደለም ቴዲ። እንዴ አንተ ሽሮ ስንት ብር እንደሆነ ታውቃለህ ቴዲ? አዲስ አበባን ታውቀዋለህ በደንብ መቼም እርግጠኛ ነኝ።
በቃ ላሰናብታችሁ፣ በጣም ልተኛ።
እንዴ?
ሁላችሁንም አከብራለሁ።
አመሰግናለሁ።
Thank you ቴዲ፣ ሰላም ደር።
እሺ thank you አማራ ዛሬ ኤቢ thank you። እሺ።
ቴዳዬ thank you፣ እወድሃለሁ።
እሺ okay። ክብራትና ክብራን እንዴት ናችሁ? የተለያዩ ሀሳቦችን ሰምታችኋል። እኔ መተኛ ሰዓቴ ደርሷል። Tap tap ላደረጋችሁ፣ copy link share ላደረጋችሁ በሙሉ፣ በሚያስቀው የሳቃችሁ፣ በሚያሳዝነው ላዘናችሁ፣ I don't know ስሜታችሁ ምን እንደሆነ አላውቅም። I don't know ምን አይነት ስሜት እንደተሰማችሁ አላውቅም። ይሄ ኢትዮጵያ ሀገራችሁ ላይ ያለ ፖለቲካ ነው አይደለም እንዴ? የ TPLF ደጋፊ ሌላ ነው የሚለው፣ የፋኖ ደጋፊ የሚለውን ሰምታችኋል። የመንግስት ደጋፊ የሚለውን ሰምታችኋል። ብዙ እሳቤ ያለው የኢትዮጵያ ብሔር ብሔረሰቦች በፌዴሬሽን ምክር ቤት ተመዝግበው የሚገኙ 76 ናቸው ተብሏል። ኢትዮጵያ ውስጥ ተመዝግበው ያሉ፣ በምርጫ ቦርድ ተመዝግበው ያሉ የፖለቲካ ፓርቲዎች 76 ናቸው።
በዓለም ላይ የመጀመሪያ ሀገር ነው ያለችን። 76 ብሔር ብሔረሰቦች ይኖራሉ፣ 76 ፓርቲዎች። እንደውም ሀገር ሽማግሌዎች ከልክለው ነው አረ ጎበዝ ብለው ነው እንጂ 176 ይሆኑ ነበር። አንዳንዱ ደግሞ በጀት እያጭበረበረ መብላትም ጀምሯል። ሰምታችኋል። ፓርቲ ያልመሰረታችሁት እናንተ ብቻ ናችሁ። Anyway፣ ስለነበረን ቆይታ ከልብ ከልብ ነው የማመሰግነው። ቅዳሜ እንገናኛለን። ቴዲ ሐዋሳ የቴሌግራም ቻናሌ ነው። የምገባበትን ሰዓት፣ የዕለቱን አጀንዳዎች እዛ ላይ ጽፍላችኋለሁ። ብታነቧቸው ደስ ይለኛል። በዛ ጉዳይ እንድንወያይ ማለት ነው። ሁላችሁንም እግዚአብሔር ከክፉ ይጠብቃችሁ። ጤና ይስጥልኝ።